የሰሞኑ ወሬና ዜና ስጋት እንደሚታወቅ ከሆነ የራሽያ የኒኩለር ጦር መሳሪያ ባለቤት መሆኗ ይታወቃል። ነገር ግን ያንን ማስወንጨፍ የሚቻልበት ብቃት ደግሞ የማግኘቷ ጉዳይ ነው። ታዲያ አይበለውና ይህ ስጋት እውን ሆኖ የማይፈለገውን የሶስተኛው የዓለም ጦርነት ያስከትል ይሆን የሚል ስጋት በብዙዎች ዘንድ ስጋትን ያሳደረ ጉዳይ ሆኗል። ለመሆኑ ኒኩለር ጦር መሳሪያ ምንድን ነው? ታሪካዊ አመጣጡ ከየት ነው? እንዴት ነው የሚሰራው? ቢፈነዳስ የሚያስከትለው ጉዳት ምንድን ነው የሚለውን ዛሬ በዚህ ቪዲዮ እናየዋለን ማለት ነው። ለቻናላችሁ አዲስ ከሆናችሁ subscribe እና like በማድረግ ቪዲዮን ጀምሩት። ይመቻችሁ።
New threats from North Korea, promises on state television to reciprocate a thousandfold for what it calls America's villainous actions against our country and people, warning that if the U.S. thinks it will be safe because it is across an ocean, there is no bigger misunderstanding than that.
It will be handled. We handle everything.
የመጀመሪያው ጥያቄ ምንድን ነው ሊፈጠር የሚችለው ራሽያ የኒኩለር ጦር መሳሪያ ጥቃት ማድረስ ብትችል? የአሜሪካ የስለላ ተቋም እንደሚያሳዩት ከሆነ ICBM ወይም ደግሞ intercontinental ballistic missile የተሰኘ የኒኩሌር ጦር መሳሪያ ጫፉ ላይ ይዞ ተሸክሞ አህጉርን አቋርጦ መሄድ የሚችል የሚሳኤል ብቃትን አዳብራለች። የኒኩሌር ጦር መሳሪያ ቦምቡ ነበራት፣ ነገር ግን ያንን ማስወንጨፊያ ነበረ ችግሩ። እንግዲህ ይህንንም ችግር ለመቅረፍ intercontinental ballistic missile ን ሰርታለች ራሽያ። Basically ICBM ወይም intercontinental ballistic missile ማለት በጣም ከፍተኛ የሆነ ርቀት መጓዝ የሚችል ተምዘግዛጊ ሚሳኤል ነው። አራት piece ኦች አሉት፣ ተደራራቢ ነው። እንዳለ ሲተኮስ ከስር ያለው የተወሰነ ከሄደ በኋላ አራተኛው piece ይገነጠልና ሶስተኛውን አየር ላይ በጣም ያስወነጭፈዋል። ከዛ የመጨረሻው ወይም አራተኛው የምትፈልጉትን ነገር ደግሞ target አድርጎ የኒኩለር መሳሪያ ጫፉ ላይ አድርጎ የሚፈለገውን ያህል ርቀት ለምሳሌ ከኤዥያ እስከ ሰሜን አሜሪካ ድረስ መምጣት የሚችል ያህል ነው ማለት ነው። ነገር ግን በአሁኑ ሰዓት ያሉ ICBM ኦች ከ16,000 ኪሎ ሜትር በአንድ range መጓዝ የሚችሉ ናቸው። ፍጥነታቸው ደግሞ በጣም አስገራሚ ነው። 8 ኪሎ ሜትር በሰከንድ ማለትም ይሄ ወደ 28,800 ኪሎ ሜትር በሰዓት መምዘግዘግ ይችላሉ ማለት ነው። ይህ ሚሳኤል በቀዝቃዛው ጦርነት ጊዜ አሜሪካና ራሽያ እጅ የነበረ ሲሆን በዚህም ጊዜ እርስ በእርስ የሚፈራሩበትና የሚዛዛቱበት የጦር መሳሪያ ነበረ። ነገር ግን በአሁኑ ሰዓት ቻይናም ይህ አላት፣ በተጨማሪም ሰሜን ኮሪያም አላት። ከዚህ በፊት ይህ ባይኖር እንዴት የኒኩለር ጦር መሳሪያ ካለ ነገር ግን ሚሳኤሉ ከሌለ እንዴት እንደሚተኮስ ነበረ። በ1945 የሆነው አይነት አውሮፕላን ተሸክሞ የፈለጉትን በ target የተደረገበት ቦታ ሂዶ ቦምብ መጣል ነበረ። ነገር ግን በአሁን ሰዓት ያሉ የራዳር system ኦች፣ አውሮፕላንን ከአየር ላይ የመምቻ system ኦች በጣም እየተራቀቁ ስለሆነ ይህን ማድረግ የማይታሰብ ነገር ነው። ስለዚህ ነው ኒኩለርን ተሸክሞ የሚሄድ ሚሳኤል የሚያስፈልገው ማለት ነው። አይበለውና ይሄ ነገር እውነት ሆኖ ICBM ኦች ራሻ ተኩሳለሁ ብትል የተወሰኑ ምሳሌዎችን ላሳያችሁ። በጣም የሚያስፈሩ fact ኦች ናቸው። ሰሜን አሜሪካ 864 ሺህ ሕዝብ የሚኖርባት ሳን ፍራንሲስኮ ከተማ ላይ ጥቃት ብትፈጽማለሁ ብላ ብታስብ ከ30 እስከ 34 ደቂቃ ብቻ ነው የሚወስድባት ማለት ነው። ከዚህም አልፎ አሜሪካ መዲና ከተማ ዋሽንግተን ዲሲ 861 ሺህ ሰው የሚኖርባት ወደ 30 እስከ 39 ደቂቃ ብቻ ነው የሚፈጅባት ማለት ነው። ከዚህም በተጨማሪ የሃዋይ አሜሪካ ግዛት የሆነችው ደሴት ውስጥ የሚገኙ ትልቅ ከተማ ሆኖሉሉ ጥቃት ልፈጽም ብትል 20 ደቂቃ ብቻ ነው የሚፈጅባት ማለት ነው። Already ሊመጣ ይችላል በሚል ሰዎችን የማሰልጠንና የማንቃት ከተማ ውስጥ የተለያዩ የኒኩለር ቦምብ መተኮስ እየመጣ መሆኑን የሚያሳይ የ siren system ኦችን መግጠም ጀምረዋል። Warning ነው ለመዘጋጀት። ይሄ በጣም የሚያስፈራ ቁጥር ነው። አሁን ያልኳችሁ አራት እና አምስት ከተሞችን ብቻ ያለውን ብዛት ብንደምረው ወደ 29.4 ሚሊዮን ያህል ህዝብ ይሆናል። እያንዳንዱ በሰከንዶች ወደ 40 ደቂቃ ያህል ባለ አጭር ሰዓት ጊዜ ውስጥ 29.4 ሚሊዮን ህዝብ መጨረስ ወይም ከፍተኛ እልቂት ማድረስ የሚችልበት ብቃት አለው ማለት ነው። Yeah guys፣ የዛሬው ቪዲዮ ይሄን ይመስላል። በ part 2 እስክንገናኝ ድረስ ቢያንስ 500 like አስገብቱና part 2 ይሰራል። ይመቻችሁ። Peace.